ፎረንሲክ ሳይንሳዊ ዘዴን፣ መርሆችንና የአሰራር ስርዓቶችን በመከተል ተጨባጭ ማስረጃዎችን አሰባስቦ በፍትህ ስርዓት ውስጥ ችግሮች ጎልተው እንዳይታዩና ተገልጋዮች ተገቢውን ፍትህ እንዲያገኙ የሚያደርግ ዘመናዊ የምርመራ ዘርፍ ነው።
ተመሳስለው የሚሰሩ ማህተቦች፣ ቲተሮች ችግር እየፈጠሩብን ያለው ሁኔታ አለ። አስመስሎ የተሰሩ በመስሪያ ቤት ስም የተዘጋጁ ደብዳቤዎች ይመጣሉ። Even ከ USA፣ ካናዳ፣ ቻይና ደብዳቤዎች የሚመጡበት ሁኔታ አለ። በ forgery መልኩ ማለት ነው። እንዲሁም ደግሞ even አሻራው በራሱ ኮፒ አድርገው ለማምጣት የሚሞክሩ ሰዎች ይኖራሉ። እነዚህን እና ሌሎችን የመሳሰሉት ነገሮች ያው በተቋሙ ላይ እንደ ትልቅ ተግዳሮት እየመጡ ያሉ ስለሆነ እነዛም በተለይ ለወደፊቱ ለማስወገድ አንድ ቅድም እንዳልኩ ቴክኖሎጂ ወሳኝ ነው። ሁለተኛ ደግሞ እኛ አሰራራችን ማበጀት ወሳኝ ነው።
የፎረንሲክ ሳይንስ ሳይንስን ለፍትህ ስርዓቱ ተደራሽ ለማድረግ የሚሰራ የሳይንስ ዘርፍ ነው። እንግዲህ ይሄ ሲሰራ ትልቁ ነገር በአንድ ወንጀል የተጠረጠሩ ሰዎችን ከወንጀሉ ጋር ግንኙነት ከሌላቸው ነፃ የማውጣት፣ በወንጀል ደግሞ ተሳትፎ የተገኙ ሰዎች ካሉ በትክክል ወንጀሉ ላይ መሳተፋቸውን ከወንጀሉ ስፍራ ወይም ከወንጀሉ ጋር በተያያዘ ሁኔታ የሚሰበሰቡ ማስረጃዎችን መሰረት በማድረግ የሚሰራ የምርመራ አይነት ስለሆነ ለፍትህ ስርዓቱ ትልቅ ኃይል የሚሆን ነው። እንግዲህ ይሄ ለፍትህ ስርዓት ሲሰራ አጠቃላይ ደግሞ እንደ ሀገር የሚኖረው contribution እንደ ሀገር የህግ የበላይነትን ማስከበር ነው።
በፎረንሲክ ምርመራ ፍርድ ቤትንና የምርመራ ዓላማን መሰረት ባደረገ መልኩ ከወንጀል ድርጊት ስፍራዎች በወንጀሉ ሰለባና ተጠርጣሪዎች ላይ የሚገኙ አካላዊ ማስረጃዎችን በዘመናዊ መንገድ መርምሮ ወደ ቀጣዩ የፍትህ አካል እንዲላክ ይደረጋል።
የበለጠ ለፍትህ ውሳኔ ለሚሰጠው የፍርድ ቤት ግልጽ በሆነ መልኩ ሙያተኛው በአካል በመሄድ ዶክመንቶችንም ይዞ በመሄድ ተገቢ የሆነውን ማብራሪያ የመስጠት ስራ በጥሩ ሁኔታ እየተሰራ ነው። በዚህም ደግሞ የተሻሉ ግንኙነቶች አሉ። ይህን ስል ግን ፍጹም አንዳንድ ውስንነቶች የሉም ማለት አይደለም።
በወንጀል ድርጊቱ በተፈጸመው ጊዜ ከወንጀል ስፍራ በወንጀል ድርጊት ተጎጂና የወንጀለኛ ድርጊት ፈጽመዋል ተብሎ ከሚጠረጠር ግለሰብ ወይም ግለሰቦች ላይ የተገኙትን አካላዊ ማስረጃዎች ወይም physical evidence የምንላቸው ማለት ነው። እነሱን በሳይንሳዊ መንገድ በመመርመር ለፍትህ አካላት ተከሳሹን ጥፋተኛ ነው አይደለም የሚለውን የሚያረጋግጥበት ማስረጃ የምንለው ነው ፎረንሲክ አጠቃላይ ትርጉሙ ማለት ነው።
አንድ ወንጀል የተፈጸመበት ቦታ ላይ የሚሰበሰቡ ማስረጃዎች ወደ ላብራቶሪ በማምጣት በላብራቶሪ ውስጥ ደግሞ ተገቢ የሆነ እውቀትና ክህሎት ባላቸው፣ ተገቢ የሆነ ቴክኖሎጂ በወለዳቸው መሳሪያዎች በመጠቀም የሚሰጥ ውጤትና በሌላ ወገን ደግሞ የታክቲክ ምርመራ የምንለው ሲቀናጅ ይሄ ሶስትዮሽ ወይም triangulate በማድረግ ሲኖር ነው ውጤት ሊሰጥ የሚችለው። ይህን ስናደርግ ነው እንግዲህ የህግ የበላይነቱ ተከበረ ብለን ልንል የምንችለው።
በኢትዮጵያ በ1934 ዓ.ም. ዘመናዊ ፖሊስ በእንግሊዝ የፖሊስ ባለሙያዎች ሲቋቋም የፎረንሲክ ምርመራ በተወሰኑ ጉዳዮች ላይ በመንተራስ ስራዎችን መጀመሩን መረጃዎች ያሳያሉ። በአሁኑ ሰዓትም እስከ 9 በሚደርሱ የተለያዩ ዘርፎች ተከፋፍሎ አገልግሎት እየሰጠ ይገኛል።
ወደ 9 የሚሆኑ የምርመራ አይነት ክፍሎች አሉ። እዚህም ላይ ለመጥቀስ ያክል የሰነድ ምርመራ፣ የፍንዳታ ምርመራ፣ የቃጠሎ ምርመራ፣ የሰነድ ምርመራ፣ ባዮኬሚካል ምርመራ እና ሌሎችም በርካታ አይነት የምርመራ አይነቶች አሉ።
ፎረንሲክ መኖሩ ለፍትህ ስርዓቱ ትልቅ አስተዋጽኦ አለው። ለምሳሌ በአሻራ ብንመጣ አሻራ በእያንዳንዱ ወንጀለኛውን ከንጹሐን ለመለየት የምንችልበት ሁኔታ ነው ያለው።
መሰረታዊ የሆኑ ነገሮች ላይ መስራት ላይ ብዙ ውጤታማ የምርመራ ስራዎች እየተሰሩ ናቸው። በዚህም ደግሞ ለፍትህ ስርዓቱ በርካታ ውጤቶችን እያስመዘገብን ነው፣ እየተገኘም ነው። አንዳንዶቹ በቀጥታ ውጤቱ የሚታይበት ነው። ሌላኛው ደግሞ በተዘዋዋሪ የሚደረገው የምርመራ ውጤት ሄዶ ውሳኔ ላይ ሲደርስ የሚሰጠው end result ኡን በማየት ያለው በርካታ የተሻሉ ስራዎች እየተሰሩ ያሉ መሆኑን ማመላከት ይቻላል።
ይህንን የምርመራ ዘርፍ አሁን ከሚገኝበት ወደ ተሻለ ደረጃ ማሳደግ ለአንድ ተቋም ብቻ የሚተው አይደለም። በተለይም የተወሳሰቡ የወንጀል አፈጻጸም ሁኔታዎች እየተበራከቱ በመጡበት በአሁኑ ጊዜ የፎረንሲክ ምርመራን የበለጠ ዘመናዊ የማድረግ ስራ በሀገር ደረጃ አጽንኦት ተሰጥቶት ሊሰራበት ይገባል።
የተመሰረተበትን ጊዜ ስናይ ምናልባትም በርካታ የአፍሪካ ሀገሮች የፎረንሲክ ምርመራን ባልጀመሩበት ቀድሞ የተጀመረ ነው ማለት ይቻላል። ነገር ግን በጊዜ ሂደት ከጊዜ ወደ ጊዜ የእድገቱ ሁኔታ በተመሰረተበት ፍጥነት ግን መሄድ አልቻለም ማለት ይቻላል። ይህንን ማሳያ ምንድን ነው? አንዳንድ የሚደረጉ ምርመራዎች ከጊዜ ወደ ጊዜ በወቅቱ በጊዜው ጥሩ የሆነ የምርመራ ቴክኖሎጂን የሚጠቀሙ የነበሩ ክፍሎች በጊዜ ሂደት ግን እዛው ላይ የቀሩበት ሂደት አለና progress ን አያሳይንም clearly ስናይ። ይሄም ደግሞ ከህዝቡ ፍላጎት አንጻር አንድ፣ ሌላኛው ደግሞ የሚፈጸሙ ወንጀሎች ከጊዜ ወደ ጊዜ ውስብስብ እየሆኑ መምጣታቸው፣ ቴክኖሎጂዎች ከጊዜ ወደ ጊዜ እየተቀየሩና ሳይንሱም እያደገ ከመምጣቱ አንጻር የሚፈልገውን ያክል ሂደናል ብለን ደፍሮ መናገር አይቻልም።
ፎረንሲክ ራሱ አሻራን መሰረት አድርጎ የመጣ ነው። ከዛ በኋላ ነው እነ ፎቶግራፍ፣ የሰነድ ማስረጃ የመጡት። ስለዚህ አሻራ ለፎረንሲክ ሳይንሱ መሰረት ነው። በመሆኑም ይሄ አሻራ ያው አሁን ባለበት ሁኔታ በከፍተኛ ሁኔታ ለፍትህ አካላት ወይም ደግሞ ለፍትህ መሰረት ሆኖ ጥቅም እየሰጠ ነው ያለው።
የፎረንሲክ ሳይንስ መጫወት የሚገባው ሚና ሳይጫወት የሚደረጉ ማንኛቸውም ምርመራዎች የራሳቸው የሆነ defect አላቸው እና ስለዚህ የሰውንም መብት ከመጠበቅ አንጻር በቂ የሆነ ነገር ውጤት ላያመጡ ስለሚችሉ ፎረንሲክን መጠቀም የግድና አስፈላጊም ነው፣ መሰረታዊም ነው ማለት እንችላለን።
አሻራ ቢያንስ ወደ ከ1000 እስከ 1200 ሰው እናስተናግዳለን በቀን። ስለዚህ ያ 1000 1200 ሰው ደግሞ manual በ ink ወይም በቀለም እጁን እንትን እያለ ከ10 ጣት አሻራ የሚሰጥበትን መንገድ መኖሩ በራሱ ችግር እንዳለው፣ ወደፊት ግን ምን መሆን አለበት? ይሄ ነገር በቴክኖሎጂ ተደግፎ ለምሳሌ live scan የሚባል አለ። እያንዳንዱ fingerprint ኡ በ live scan ከሰጠ በኋላ በዛ በ live scan አማካኝነት ወደ system ኡ ገብቶ system ኡ ራሱ search አድርጎ ያለውን ሰውየው አለበት የለበትም የሚለውን search ካረገ በኋላ ራሱ system ኡ ሪፖርት generate አድርጎ የሚያወጣበትም ቴክኖሎጂው ተደግፎ ሪፖርት generate አድርጎ system ኡ ሰርተፊኬቱ ወዲያውኑ የሚሰጥበት መንገድ ቢመቻች የሚል ሀሳብ ህብረተሰቡ እንትን ይላል።
የፎረንሲክ ምርመራ በሀገር አቀፍ ደረጃ በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በፎረንሲክ ምርመራ ዳይሬክቶሬት አገልግሎቱ እየተሰጠ ይገኛል። ነገር ግን ከዘርፉ የሚፈለገውን ያክል አገልግሎት ለመስጠት የሚያስችል ትኩረት እየተሰጠው አለመሆኑ ከተደራሽነቱ ላይ ተጽዕኖ ያሳድራል።
ተገቢውን ሰው በተገቢ ቦታ በማስቀመጥ፣ አቅም የሚያንሳቸውን በትምህርት እንዲዳብሩ በማድረግ በመማማር፣ ሌሎችን ደግሞ ምን እያደረግን ያለ ነው? ሌሎችን ደግሞ አሰራሮቻችን ላይ ደግሞ ክፍተት አሉ ብለን የምናምናቸውን በጥናት እያጠናን፣ ጥናት እየወሰድን እነዛን ጥናቶች ተግባራዊ በማድረግ ላይ እንገኛለን።
ፎረንሲክ ምርመራ መሰረት የሚያደርገው ማስረጃ ላይ ነው። ማስረጃ ላይ መሰረት ማድረጉ በራሱ አንድን ነገር ትክክል ነው፣ ትክክል አይደለም ብሎ clearly ማስቀመጥ፣ ውጤት መስጠት የሚችል የሳይንስ ዘርፍ ነው። ስለዚህ ማስረጃ ላይ መሰረት ያላደረገ ማንኛውም ነገር በጊዜ ሂደት በተለያዩ ምክንያቶች መስመሩን ሊስት ይችላል የምርመራው አቅጣጫ። ሳይንስ ግን ሳይንስ ነው። ሳይንስ አይዋሽም። ሳይንስ አያዳላም። ሳይንስ ለአንዱ አይወግንም። በዚህ አግባብ የተሰራ ስራ ግን ውጤቱም ለሀገርም ለሕዝብም ጠቀሜታ ይኖረዋል።
ፎረንሲክ እንደ ፎረንሲክ በደንብ ካቋቋምነው፣ በደንብ መስመር እንዲይዝ ካደረግነው፣ ምክንያቱም የሌላውን ዓለም ስንመለከት institutional ነው ፎረንሲክ። እዚህ ጋር ግን በተወሰነ መልኩ ነው part አድርገን እየወሰድን ያለ ነው እና ትልቅ ትኩረት የሌላው ዓለም ትልቅ ትኩረት የሚሰጠው ፎረንሲክ ላይ ነው። ምክንያቱም ፎረንሲክ አለ ማለት በፍትህ ውሳኔው ላይ የሚያመጣው ነገር positive፣ በ positive መልኩ የሚያመጣው ነገር positive ስለሆነ ፎረንሲክ ላይ በደንብ እየሰሩበት ነው ያሉት። ስለዚህ እዛ ላይ በደንብ መሰራት እንዳለበት እረዳለሁ። ያ ከተደረገ እና በቴክኖሎጂ ደግሞ ራሱን ገንብቶ ከተገኘ ጥሩ ነገር ወደፊት ይኖራል ብዬ አስባለሁ።
የፌዴራል ፖሊስ ፎረንሲክ ምርመራ መጠናከር እንደ ሀገር ያለው አስተዋጽኦ ትልቅ ነው። ምክንያቱም በአራት ክልሎች ላይ ነው በተወሰኑ የምርመራ አይነቶች ነው የተጀመረው። የሰው ኃይልን ከማሰልጠን፣ technical support ከመስጠት አንጻር ያለው ኃይል እዚህ ነው። ስለዚህ እዚህ ያለው ኃይል የራሱ ከሰው ኃይል፣ ከ material አንጻር የራሱ የሆነ ውስንነት ካለው ለሌላው የሚያሰለጥነው አካልም የሚያስተላልፈው የራሱ እውቀት እና ክህሎት የራሱ የሆነ ውስንነት አለውና እንደ አገርም ይሄ ተጠናክሮ መሄዱ ክልሎች ላይ ያሉ ከፍትህ ጋር የተያያዙ በርካታ የምርመራ ጥያቄዎችን address ማድረግ ይቻላል። እና ዋናው ይሄን ሲጠናከር ብዙዎችም ክልልም ላይ ያለው አደረጃጀትም አሰራርም ቢሆን ይህንን benchmark እያደረገ እየተሰራ ስለሆነ ይህን ማጠናከር ተገቢ ነው። ይህም ሲጠናከር ደግሞ ውጤት ይኖረዋል ብዬ አምናለሁ።
በአሁኑ ሰዓት የፎረንሲክ ምርመራን አገልግሎት ተደራሽነትና ጥራት ለማስፋት እንዲያስችል በዘርፉ ላይ የሚታዩትን የላቦራቶሪ፣ የሰው ኃይልና መሰል ችግሮችን የመቅረፍ ተግባራት መሰራት ይኖርባቸዋል።
በፊት የነበረው manual ነው። በአብዛኛው ስራ በ manual ነው የሚሰራ የነበረ። አሁን ግን ሁሉንም ክፍል ስንመለከት በአብዛኛው የቴክኖሎጂ ውጤቶች አሏቸው። በቴክኖሎጂ የታገዙ ናቸው። ሰነድንም ብንል፣ documentation ምርመራውንም ብንል፣ አሻራውንም ብንል፣ biochemical ኡንም ብንል፣ ቃጠሎን፣ ሌሎቹንም ብንመለከት በአሁኑ ሰዓት የታገዘ ነገር አላቸው። ግን የሚፈለገውን ደረጃ አልደረሰም።
የፎረንሲክ መመርመሪያ መሳሪያዎች ከጊዜ ወደ ጊዜ እያደጉ መምጣታቸው፣ መቀየራቸው፣ እነዚህን ለመጠቀም በየጊዜው updated የሆኑ መሳሪያዎችን መጠቀም ከፍተኛ ገንዘብ ይፈልጋል። ሌላኛው ደግሞ ስልጠናዎችም የ human capacity ውም አንጻር ይህንን የሰው ኃይሉን አቅም ከማሳደግ አንጻር ውስንነቶች አሉ። አንደኛ አብዛኛው ስልጠናዎች በውጭ ሀገር የሚገኙ በመሆናቸው ምክንያት በቀላሉ access ሊደረጉ አልቻሉም። ለመጀመሪያ ያክል በአንዳንድ ዩኒቨርሲቲዎች፣ ለምሳሌ በአርባ ምንጭ ዩኒቨርሲቲ እየተሰሩ ያሉ በ forensic toxicology እና ኬሚስትሪ እየተሰጡ ያሉ የ first degree ስልጠናዎች አሉ። ግን ይሄም ቢሆን እዚህ ያለውን የምርመራው ምርመራ የሚጠይቀውን ሁሉን ዲሲፕሊን ማሟላት እንችላለን ማለት አይደለም። ስለዚህ እነዚህ ስልጠናዎች easily አለመገኘታቸው፣ ሁለተኛ ቴክኖሎጂን ከጊዜ ወደ ጊዜ እያደገ መምጣቱና ሳይንሱም እያደገ በመምጣቱ ከፍተኛ በጀት ይፈልጋል።
የሰው ኃይል እጥረት መኖሩ አንዱ ትልቅ ችግር ነው። ሁለተኛ የአቅም ግንባታ ችግሮች መኖር አለባቸው። ያሉትም expert ኦች ቢሆኑ የአቅም ግንባታ ያስፈልጋቸዋል። Always ራሳቸውን update የሚያደርጉበት፣ always ራሳቸውን ከቴክኖሎጂ ጋር የሚያዘምኑበት መንገድ መፍጠር ያስፈልጋል።
ህዝቡን በሚፈልገው፣ የፍትህ ስርዓቱም demand በሚያደርገው ልክ ይህን ተቋም ቁመና ማስተካከል ነው። አንደኛው ከአደረጃጀት፣ ከሰው ኃይል ሙሌት፣ ከቴክኖሎጂ አንጻር እነዚህ ሶስት ነገሮችን አሟልተው ሲሰራ ውጤታማ መሆን ይችላል ማለት ይቻላል። እንግዲህ የሰው ኃይል ስንል በውስጡ የእውቀት የክህሎት ጥያቄዎችም አብሮ ስላሉ እነሱንም ባካተተ መልኩ መሰራት አለበት። ሌላው ደግሞ አሁን በጀመርነው ከ partner ኦቻችን ጋር አብሮ ሊሰሩ የሚችሉ የተለያዩ ተቋማት ጋር በጋራ መስራትና በዚህ አግባብ እነዚህ የመንግስታዊ በሆነው በጀት በተጨማሪም በጎንዮሽ እነዚህ ሊያግዙን የሚችሉ አብሮ ሊሰሩ የሚፈልጉ አካላት ጋር በመስራት የተሻለ ነገር መስራት ይቻላል።